አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን የጎጆ ሚዲያ ቤተሰቦች እንደምን አላችሁ? ትላንትና በሳንኩራ ወረዳ የጣለው ዝናብ ጀጀብቾ ሰያቶ ቀበሌ ላይ ውድመት አድርሷል። አልሐምዱሊላህ ነው የሚባለው። አሁን በቪዲዮ እንደምታዩት ይህ በቆሎ ወድቋል። በጣም ከባድ ንፋስ የቀላቀለ ዝናብ እንደነበረ ሰምቻለሁ። አረ እኔም ነበርኩበት እንጂ እኔንም ጥሎኛል። ግን በጣም በሚያሳዝን ሁኔታ በጣም ብዙ ሰብል ነው ያበላሸው። ላኢላሃ ኢለላህ። ክቡራን ቤተሰቦች አሁን ይሄ የተኛው ሰው ጥሎት እንዳይመስላችሁ። ይህ ሙሉ መሬቱ በጣም በሚያሳዝን ሁኔታ ይኸው እንዲህ አበላሻችቶታል። በጣም ብልሽት ሽት ነው ያለው። በጣም ያሳዝናል ወላሂ። ያ አላህ። ክቡራን ቤተሰቦች ያው የምታዩት የማታ የጣለው ዝናብ ያደረሰው ውድመት ነው። በጣም ያሳዝናል። ለፍተው አርሰው ኮትኩተው መድረሱን የሚጠባበቁ ቤተሰቦች በዚህ አይነት ሰብላቸው ሙሉ በሙሉ ወድሞባቸዋል። በጣም ያሳዝናል። ግን አልሐምዱሊላህ ማለት ነው። በጣም ያሳዝናል። ሁሉም ቦታ ነው ያወደመው። በረዶም ቀላቅሎ እንደጣለ ነው መረጃዎች የሚያመለክቱት። በጣም ብዙ ሰብሎች ተበላሽቷል። አሁን ይሄ በርበሬ ራሱ በጣም ጎድቶታል። በጣም ያሳዝናል። ክቡራትና ክቡራን ቤተሰቦች በዚህ ዓመት በርካታ አርሶ አደሮች በጣም ሰፊ ምርት እናገኛለን ብለው አስበው ነበረ። አሁንም ያሳካላቸው። በእርግጥ በጣም ደስ የሚል ስራ ነበረ። እንዳለ አካባቢው በበቆሎና በስንዴ በባቄላ ተሸፍኗል። በጣም ደስ ይላል። ግን ያው ይህ እንደምታዩት በረዶና ንፋሱ ልፋታቸውን መና አስቀርቶታል። አላህ ይሁናቸው፣ አላህ ትዕግስቱን ይስጣቸው። ምን ይባላል ሌላ? አሁንም ደግሞ አላህ ያስተካክልላቸው ነው የሚባለው። ይህ ልክ ምንም አይሆንም። አልሐምዱሊላህ አላህ ከዚህ የባሰ ችግር እንዳያመጣ ዱዓ ማድረግ ነው። በጣም ነው የሚያሳዝነው። ማሳው እንዳለ በረዶ እንክትክት ነው ያደረገው።